ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንደምን ከረማችሁ? ከእኔ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ለጓደኞቻችሁ share በማድረግ አበረታቱን ማለት ነው። ዛሬ የመጣሁበት ርዕስ ጓደኞቼ እንግዲህ በመጀመሪያ ለሞተችው እህታችን ነፍሷን ይማርልን፣ እንዲሁም ለቤተሰቦቿ መጽናናትን እመኛለሁ። እንግዲህ እንደኔ የኔ አስተያየት ዛሬ አንዳንድ አስተያየቶችን ልሰጥ መጥቻለሁ ማለት ነው። እንደ ምክርም ነገር ማለት ነው ለራሳችን። አንዳንድ ጊዜ በስህተት ለ subscribe ለማግኘት እንደዚሁም follow ለማግኘት እየተባለ የድረሱልን ጥሪ ሲያቀርቡ ቆይተዋል እና ያም ሆኖ እንዳለ ማለት ነው ሁሉም ሰው ማንም ሰው ዞር ብሎ ሊያይ አልቻለም። ምክንያቱም ምንድን ነው እንደዚያ የተባለበት መንገድ ለ subscribe ወይም ለ follow ብላ ነው እየተባለ ነው ያለው። እንግዲህ እኔ በነገራችን ላይ እንደዚህ አይነት ነገር በጣም አያስደስተኝም። ማለት በጣም የሚካሄደው ነገር በአደባባይ ለ subscribe ወይም ለ follow ብለው የሚያረጉት ድርጊት በጣም የሚያስጠላ ነው። የውሸት አርግዣለሁ ይላሉ፣ የውሸት እንደዚህ ሆኛለሁ ይላሉ። ስለዚህ በኋላ ይሄ ነገር prank እየሆነ እየመጣ ማንም ሰው የሚደርስልን የለም በኋላ ማለት ነው። ምንም ነገር ቢደርስብን ማንም የሚደርስልን ነገር የለም። ስለዚህ ይቺ ልጅ አሁን ድረሱላት እባካችሁ በደላላ ሄዳ ታግታለች እየተባለ ተቆይቷል። ግን ማንም ሰው ሊደርስላት አልቻለም። ምክንያቱም እዳይችን ተዋት ወሬ ነው እየተባለ ማለት ነው። ስለዚህ በማይቀለደው ነገር ባትቀልዱ ጥሩ ነው። በራሳችን confidence የሆነ ነገር እየሰራን ብንጥር እና subscribe ም ሆኖ follow ም ይሁን ምንም ይሁን ለማግኘት መሞከር አለብን። ምክንያቱም በኋላ ተረሽነት አይኖረንም። በቃ እውነት ምንጊዜም እውነትን ይዛ ትወልዳለች። ስለዚህ ውሸት ደግሞ ምንጊዜም ውሸት ነው እየተባለ ሰዎች ሊረሱን ይችላሉ። ስለዚህ እኔ ምንድን ነው ዛሬ እንደኔ አስተያየት እውነትን እየተናገረን እንኖር ለማለት ፈልጌ ነው። Prank ምናምን የሚባለው ነገር ቢቀር ደስ ይለኛል፣ እንደኔ እንደኔ ማለት ነው። እና ምክንያቱም በቃ ይኸው እንደሚደርሰው እያየ ነው ነው ማለት ነው። የሚደርሰንን ነገር የመጨረሻ ህይወታችንን እያየ ነው ነው ማለት ነው። እና ልጅቷ በጣም ነው ውስጤን የሰበረችው። እግዚአብሔርን ነው የምላችሁ። እኔ በቲክቶክ የማውቃት ይመስለኛል ልጅቷን፣ ግን እንግዲህ እኔ እውነት አይመስለኝም። የእውነት እኔ በህይወት ያለኝ ነው የሚመስለኝ። እንግዲህ እንጃ እግዚአብሔር ይወቅ ያንን። በአቅራቢያዋ የምትኖረው ሪያድ ነው ብለዋል። በአቅራቢያዋ ያሉ ሰዎች ስለ እሱ አክባር ሊያውቁ ይችላሉ። ግን ውሸት ቢያደርገው ደስ ይለኛል። እንደኔ እንደኔ ውሸት ያደርግላት። ምክንያቱም ይሄ ሚዲያ ላይ የሚወጣ ነገር ብዙ ማስተማመኛ አይሆንም። በአሁኑ ሰዓት በቃ ውሸት እየተሆነ prank ነው ይባላል። በቃ ብዙ ነገር ይላሉ እና እንግዲህ ውሸት ያርግላት፣ እንደኔ ውሸት ያርግላት። እውነትም ከሆነ ደግሞ ሁላችንም ወደዛው ነን እና እንግዲህ ነፍሷን ይማርልን እላለሁ። እንዲሁም ለቀሪ ቤተሰቦቿ እግዚአብሔር መጽናናትን እመኛለሁ በድጋሚ። እና እንግዲህ ለኛ ለቀሪዎቹ የኛ ቀን ደግሞ የኛ ቀን መቼ እንደሆነች አናውቅም እና በምን ምክንያት እንደምንሞት፣ በምን አደጋ እንደምንሞት፣ ድንገተኛው የሚሆን ምን ይሁን እግዚአብሔር ነው የያዘው ያንን ማለት ነው። ስለዚህ እህቶቼ በተቻላችሁ አቅም በደላላ ባትሄዱ ደስ ይለኛል ማለት ነው። እኔ በጣም ነው የተሰማኝ። ምክንያቱም ያልፍልናል ብለን ወጥተን እንደገና እንደዚህ አይነት ክስተት ሲገጥመን ሁለተኛ ይች ልጅ ምንም ነገር ልጅ ናት፣ ገና አንድ ፍሬ ልጅ ናት፣ የእውነት ሕፃን ናት። ይህን ጊዜ ምንም ነገር ወይ ልጅ የላት ወይ ምን የላት፣ ቤተሰቦቿን ትመጣልናለች እያሉ ይኸው እየጠበቁ ይኸው እንግዲህ ሬሳ ነው ሊገባላቸው የተዘጋጀው። እና ዋናው ነገር ደግሞ ለሀገሯ በሰላም ያብቃት፣ ሌላ ምንም አልልም። እና እህቶቼ በደላላ ባትሄዱ ጥሩ ነው። በአሁኑ ሰዓት ይሄ 200 ብር የሚያገኙት ነገር በጣም እሳት እያደረጋቸው እና በጣም በቃ እኛን እየቀየሩ ነው ያሉት ማለት ነው በብር። እንግዲህ ያቺ ልጅ እንደዚህ ድምጿ ጠፋ፣ አረ ስልክ አታነሳ ምናምን ሲባል ደላሎቹ ደውለው መፍትሄ መፈለግ ነበረባቸው። ግን መፍትሄ ያልፈለጉበት መንገድ ምንድን ነው? መፍትሄ ያልፈለጉበት መንገድ ብራቸው እንዳይመለስ ስለፈለጉ ነው። ብራቸው አምጡ እንዳይባሉ ስለፈለጉ ነው። እና እኔ እንጃ፣ እኔ መናገር ያቅተኛ። እኔ ስለ ስደት በቃ ስለ ስደተኞች ስንቱ ወገኖቻችን አልቋል። ስንቱ እህቶቻችን ወንድሞቻችን አልቀዋል። ስንቱ አረ ስንቱ አገራችን ላይ ሀዘን ነው የሞላው። በሀገራችንም አልደላን፣ በሰው ሀገርም አልደላን። እኔ በየት እንደሚደላን አላቅም። ብቻ ግን እኔ እንጃ አሟሟታችንን አሳምርልን ነው የሚባለው። እና ደላሎች እባካችሁ፣ ደላሎች ነን ያላችሁ እባካችሁ እህቶቻችንን እያስገባችሁ እስኪ አልተመቸኝም ካላይ ወይ ስልክ ቁጥሯ አልሰራለን ተተባለ በተቻላችሁ አቅም ብትተባበሩና በቃ እኛን ብታስወጡን፣ ካልተመቸን ብታስወጡን የተሻለ ይሆናል። ምክንያቱም ልንተርፍ እንችላለን፣ ላንሞት እንችላለን። ስንቶቹ ናቸው የሚደርስላቸው ሲያጡ ራሳቸውን ከፎቅ ላይ እየወረወሩ የሞቱት? ስንቶቹ ናቸው ክሎሮክስ እየጠጡ የሞቱት? ስንቶቹ ናቸው ራሳቸውን እየታነቁ የሞቱት? ምንድን ነው በቃ ሳይመቻቸው ሲቀር፣ አንደኛ ማዳሞቻቸው ጥሩ ሳይሆኑ ሲቀር በጠለቤት ስንት ነው የሞቱት ያሉት? ምንድን ነው ኤምባሲ የሚዘከራቸው ጠፍቶ ሳ። ስለዚህ እኛ ማንም ተዘካሪ የለንም። እግዚአብሔር አምላክ እሱ ይዘከረን ሁላችንንም። አሁንም የቀረነውን እኛን ፈጣሪ እሱ ይጠብቀን፣ እሱ ይዘከረን እንጂ ሰው ምንም ሊዘከረን ሊያስታውሰን አልቻለም በአሁኑ ሰዓት። በቃ እኛ ምን ልበላችሁ ቆሻሻ ዝባለ ሆነናል ማለት ነው። ምን በቃ ከሰው አልተቆጠርንም። እኔ በጣም ነው የሚገርመኝ። እኔ በቃ መፈጠሬን ነው የጠላሁት። በቃ በአሁኑ ሰዓት እግዚአብሔርን መፈጠሬን ነው ያስጠላኝ። እኔ እንጃ በቃ ሁላችን እንሞታለን፣ መሞት አይቀርም። ግን ባጓጉል አሟሟት እንደገና ቤተሰብ እናፍቀን ከቤተሰቦች ጋር ሳንተያይ መሞታችን አሰቃቂ ነገር ነው። ለቤተሰቦቻችንም እሳት ነው፣ ለእሷም በውስጧ ይህን ጊዜ ስንት ነገር እያሰበች ነበረ፣ ግን ተቀጠፈች። በምን አሟሟት እንደሞተች አልታወቀም። ሰዎቿ ይግደሏት፣ ምን ያርጓት፣ ምን ያርጓት አልታወቀም። እባካችሁን ከተቻለ በጀምዓ ብንሄድ፣ እንደዚህ በጓደኛ ፈላልገን ብንሄድ ጥሩ ነው። ሁላችሁም የሆዳችሁን ብሶት አይታችሁ፣ የሆዳችሁን ብሶት አይታችሁ፣ የሆዳችሁን ብስጭት አረ ስንት ወር ቆየሁ እንደዚህ ብላችሁ ተምትሄዱ ይልቅ ቀስ ብላችሁ ተረጋግታችሁ ብትሄዱ ብንሄድ የተመረጠ ይሆናል። እኔ ብዙ ጊዜ እፈራለሁ በደላላ መሄድ፣ ምክንያቱም ይሄ ገጠመኝ ሊመጣብኝ ይችላል ብዬ አስባለሁኝ ነው። እንግዲህ ቀሪውንም እሱ ፈጣሪ ይጠብቀን፣ ያለነውን ቀሪ እድሜያችንን ፈጣሪ ይጠብቀን። ሁላችንም ለእናት ሀገራችን በሰላም ያብቃን። በህይወት እያለን በሰላም ሀገራችን ገብተን ሰው ታሞ መሞትም ምንም ይሁን ምንም ከቤተሰብ ጋር ተገናኝቶ እንኳን መሞት የትና የት ነው። እውነቴን ነው የምላችሁ። እና ራሳችሁን ጠብቁ እህቶቼ፣ በደላላ አትሂዱ። እንደኔ አስተያየት ይህን ይመስላል። የኔ በቃ ውሳኔ ይህን ይመስላል። እኔ ሁለተኛ በደላላ አልሄድም። እኔ ፈጣሪ ሆይ በደላላ በቃ ሁለተኛ አልሄድም ብያለሁ። ምክንያቱም ብዙ ልጆቻችን እየጠፉ ነው ያሉት። ያልታወቀ ቦታ ላይ ይኑሩ ይሞቱ ሳይታወቅ ስንት ቦታ የጠፉ አሉ። እና ስለዚህ እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። ስትገቡም ደግሞ ታልተመቻችሁ ቀስ ብላችሁ ማምለጫ መፈለግ ነው ያለባችሁ። ምክንያቱም ማምለጫ ፈልጋችሁ መውጣት በሙድ በቃ መግባባት ለማምለጥ መግባባት ነው ያለባችሁ። መጥፎ አረብ ቤት ራሱ እንኳን ብትገቡ በጓደኛ ተብሎ ራሱ መጥፎ አረብ ቤት አለ አይደል? ስለዚህ ያንን መጥፎ አረብ ቤት የገባንበትን ለመውጣት ጥሰን ለመውጣት በጸባይ መሆን አለበት። በፍቅር መቅረብ አለብን። ከዛ በኋላ ሲያመቻችልን መጥፋት ነው ያለብን። ስለዚህ አንደኛ ላለመስነቃት መሞከር አለባችሁ። ባይመቻችሁ እንኳን ታክሲያችሁን ጠርታችሁ ወይንም የሆነ በቃ አመቻችታችሁ ለመጥፋት ማለት ነው። እና እንደዚህ አይነት ገጠመኞች ሲመጡባችሁ በቃ የማይሆንላችሁ መሆኑን ስታውቁ ወደ መወሰን ውስጥ አትግቡ። በቃ እራሳችሁን ለማውጣት ሞክሩ፣ ለማምለጥ ሞክሩ፣ በተኙበት ለመጥፋት ሞክሩ። የሆነ ነገር አመቻቹ፣ እራሳችሁን አታጥፉ ባካችሁ። ስንቶቹ የትም ናቸው የቀሩት አውቃለሁኝ። እና የኔ አስተያየት ይህን ይመስላል የዛሬው። ለማንኛውም ሁላችንም መቼም እንግዲህ እግዚአብሔር እሱ ይጠብቀን ነው የሚባለው። በእኛ ብቻ ሳይሆን በእሱም ጥበቃ ነው ያለ ነው። እሱ ይጠብቀን፣ አሁንም ወደፊትም እሱ ይጠብቀን። ለእናት ሀገራችን በሰላም ያብቃን፣ ከቤተሰቦቻችን ጋር በሰላም ያገናኘን። እንግዲህ እህታችንንም ነፍሷን ይማርልን እላለሁ። ለዛሬው ይህን ይመስል ነበር ጓደኞቼ። እንግዲህ ያላችሁን አስተያየት በ comment አስቀምጡልኝ፣ እንዲሁም አበረታቱኝ ማለት ነው። በድጋሚ ስለተከታተላችሁኝ ከልብ አመሰግናለሁ። ቸር ሰንብቱ።